በምሽት የምትንቀሳቀሱ ሰዎች ጥንቃቄ አድርጉ። በአዲስ አበባ እጅግ በጣም አደገኛ የሆነ ነገር ተከስቷል። እነዚህ የምትመለከቷቸው ሶስት ግለሰቦች በገጀራ፣ በጩቤ፣ በሽጉጥ ሰውን እያስፈራሩና ጉዳት እያደረሱ የሚፈልጉትን ነገር ሲያደርጉ እንደነበረ ተገልጿል። በርካቶችን ለአካል ጉዳት ዳርገዋል። ብዙዎችን ባዶ እጅ አስቀርተዋል። የጭካኔ ድርጊታቸውን የሚፈጽሙት በአዲስ አበባ ጎሮ አካባቢ እንደሆነ ተደርሶባቸዋል። ነዋሪዎችን በእጅጉ ያሳሰበ ጉዳይ እንደነበረም ተገልጿል። በዚህ ዙሪያ ፖሊስ ማስጠንቀቂያ ሰጥቷል። በየቀኑ አዳዲስ የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትርሱ። ለመሆኑ እነዚህ ግለሰቦች የፈጸሙት አደገኛ ነገር ምንድን ነው? ፖሊስ ስለ ክስተቱ ተናግሯል።
እነኚህ ተጠርጣሪ ሶስት ተጠርጣሪዎች ናቸው። የግል ተበዳይ ላይ መሳሪያ አውጥቶ ግንባሩ ይደቅንበታል። በተመሳሳይ አንገቱን ያዘ። በኋላ በኩል የኛው በፊት የኛው በኋላ ከያዘ በኋላ ልክ የግል ተበዳይ አንገቱን አንቀው ስልኩን ቀምተው ከሮጡ በኋላ የአካባቢ ህብረተሰብ ድምፅ ይሰማል። ድምፅ ሲሰማ እነኚህ ተጠርጣሪዎች በመንገድ ላይ እየሮጡ እያለ እዛ አካባቢ ነዋሪዎች ሌባ ሌባ ሲባል ይሰማሉ። የግል ተበዳይ መስፍን አዱኛ ይባላል። መስፍን አዱኛ ላይ ሊይዘው ሲል አንዴ ጊዜ ተኩሶ በሆዱ ላይ የመታው ሲሆን የተያዘ ኤግዚቢት አለ። በእጃቸው ላይ የተያዘ ኤግዚቢት አንደኛ 01 ሳምሰንግ ሞባይል፣ አንድ ቴክኖ፣ አንድም አይቴል ሞባይል፣ ሶስት ተቾች እና ሁለት በተኖች የተገኘ በመሆኑ እኛ አሁን እያጣራን ያለን በወንብድና ነው። ሰውየውም ያው የግድያ ሙከራ የተደረገበት መዝገቡ እንደዚህ አይነት መንገድ እያጣራን ያለን።
ወጣት መስፍን አዱኛ የአካባቢው ነዋሪ ሲሆን ከዕለታት በአንዱ ቀን ወደ ሱቅ በመሄድ ላይ እያለ ድንገት ጩኸት ይሰማል። ወደ ስፍራው ሲደርስም በሽጉጥ መመታቱን ይናገራል።
ከቤት ቡና እየፈላ ነበረ። ከዛ ቡና የፈላ እኔ ቆሎ ገዛለሁ ብዬ ወጣሁ። ቆሎ ገዛለሁ ብዬ ሲወጣ በር ሲከፈት ሌባ ሌባ ያሉ ነው። ከዛ እኔ መንገዱ ደግሞ በር ላይ ነው። ከዛ እኔ መንገድ ላይ ሲወጣ ለካ እነሱ ታች ደርሶ መጥተዋል። ሰው ሌባ ሌባ ያሉ። ከዛ እኔ መንገድ ላይ ሲወጣ ወደ እነሱ ዞር ደርሰዋል እነሱ። ከዛ መጥተዋል። ፖሊሶችም ቶሎ መጡ፣ መርማሪም ቶሎ መጣ። ደሜ አልጠፋም። እነሱ ተይዘዋል። ደስተኛ ነኝ እነሱ ያዙ።
ህብረተሰቡ ወንጀል ፈጻሚዎችን ለመያዝ እያደረገ ያለውን ትብብር አጠናክሮ ሊቀጥል ይገባል ያለው ፖሊስ፣ በጨለማ ቦታዎች ላይ ማብራት በማብራት አካባቢያቸውን ከወንጀል ስጋት ነፃ ማድረግ ይኖርባቸዋል ሲል መልእክቱን አስተላልፈዋል።